ስሜ አስቴር አንዱዓለም ይባላል። የመጣሁት ከዘጠነኛ ክፍል ነው። የእኔ የምኖርበት ቀበሌ ከየጁቤ ነው። የጁቤ ባሶ ሊበን ወረዳ እኖራለሁ። ያው ዛሬ የነበረው ስልጠና በጣም አሪፍ ነው። ይሄ ነው ብቻ ተብሎ የሚገለጽ አይደለም። የፈጠረልኝ ነገር ብዙ የማናውቃቸው ነገር ነበሩ። ስለ HIV ኤድስ ብቻ እኛ ባንጠቀምም ስለ ኮንዶም አጠቃቀም እውቀት እንዲኖረን አድርገናል። እኛ ባንጠቀም ሊጠቀሙ ፈልገው አጠቃቀሙን የማያውቁ ብዙ ሰዎች አሉ። ለእነሱ እውቅና እንድንፈጥር ረድቶናል። እኔ በጤና ጣቢያ ላይ የአቻ ላቻ አመቻች ነኝ። ጤና ጣቢያ ውስጥ ቢሮ አለን እና በዛ ቢሮ እንሰራለን። ብዙ ስራዎችን፣ ብዙ ጥያቄ ይጠየቃል። ለዛ መልስ የማናገኝበት አጋጣሚ ተፈጥሮ ነበረ። ያንን አጋጣሚ ያንን መልስ ለማግኘት ትክክለኛ በቃ ብቃት እንድናገኝ ረድቶናል። በእርግጥ ሰዓቱ አጭር ቢሆንም ግን በጣም ምርጥ ትምህርት ነበረ። በቃ ለእኔ ብቻ ሳይሆን ለማህበረሰቡ፣ ለትምህርት ቤቱ ተማሪዎቻችን፣ እኔ አወቅኩኝ ማለት፣ እኔ ስለዚህ እውቅና ፈጠረልኝ ማለት ክላሴ ውስጥ ላሉ ለ64 ተማሪዎች ሌላ እውቅና እንድፈጥር፣ በእኔ ብዙ ተማሪዎች እንዲድኑ ምክንያት ሆኗል። ስለዚህ ይሄ ስልጠና መዘጋጀቱ በጣም አሪፍ ነበረ። በቃ የሆነ ምን እንደምለው አላውቅም፣ ብቻ በጣም አሪፍ ስልጠና ነበረ። ብዙ ነገሮችን፣ ብዙ እውቀቶችን ስለ HIV ብዙ ነገሮችን እንድናገኝ፣ በወረዳችን ላይ እየተከናወኑ ስላለው ነገሮች ብዙ ነገሮች እንድናገኝ ረድቶናል። እሺ፣ ሌላ ደግሞ ለዚህ ለጤና ጽሕፈት ቤቱ የሚሆን ለወረዳው ጽሕፈት ቤት የምንጠይቀው ነገር ምንድን ነው? ተማሪዎች ብዙ እውቅና የላቸውም። አሁን ሴቶችን ተማሪዎችን ብቻ ነው መርጠን ያስተማርነው። በእርግጥ ቅድሚያ ለሴት መሰጠቱ ጥሩ ነው። ብዙ ችግርም እየደረሰ ያለው በሴት እህቶቻችን ላይ ነው። ነገር ግን ትምህርት ቤት ላይ ብዙ ወንድ ተማሪዎች አሉ። ከገጠር የሚመጡ ተማሪዎች ናቸው አብዛኛዎች። ዶርም ተከራይተው ነው፣ ወጣትነት የሚባል ነገር አለ። ስለዚህ ይሄ ነገር በስርዓት በቃ ለሁሉም ለወንድ ተማሪዎችም አሁን ከዚህ ቀጥሎ ቢሰጥ ስልጠናው ደስ ይለኛል። እንደገና ደግሞ ጊዜው በጣም አጭር ሆነ። በዚህ አጭር ጊዜ በእርግጥ ትንሽ እውቀት ብናገኝ ግን ጊዜው ቢረዝም በዚች አጭር ጊዜ ያገኘነው እውቀት በጣም ብዙ እንደሚሆን አስባለሁ እና ሁሉንም ተማሪ የሚያማክል ሆኖ ጊዜው የተጨመረ ቢሆን ጥሩ ነው ብዬ አስባለሁ።
ስሜ መሰረት በላይነህ እባላለሁ። የመጣሁት ከባሶ ሊበን ወረዳ ከ01 ቀበሌ ከሁለተኛ ደረጃ ትምህርት ቤት ዘጠነኛ ክፍል ተማሪ ነኝ። የዛሬው ስብሰባ በመካሄዱ በጣም ደስተኛ ነኝ። እድለኛም ነኝ እዚህ ስብሰባ ላይ በመገኘቴ። የዛሬው ስብሰባ ያስገኘልን ጠቀሜታ ሁሉንም አቀፍ፣ ሁሉንም ያማከለ ነው። ጤና ተቋሙም ፖሊስ ተቋማቱንም ሁሉም ለመርዳት ዝግጁ መሆናቸውን ዛሬ አውቀናል። እንደገናም ደግሞ ለማህበረሰቡም ለተማሪውም አዲስ ተማሪዎች የመጡ ተማሪዎች አሉ ከገጠር የሚመላለሱ፣ እነሱም የማያውቁትን የግንዛቤ ዛሬ አግኝተናል ማለት ነው ሙሉ በሙሉ። የቀሩትንም ተማሪዎችን እኛ ራሱ በቡድን በአቻ ላቻ በተደራጀ ነው አኳያ ልናስተላልፍ እድሉን እንድናስተላልፍ እድሉ ይፈጠርልናል ማለት ነው። በዚህ አጋጣሚ እንዲሁም ደግሞ ይህ ስብሰባ ለሴቶች ብቻ አይደለም፣ ይቀጥላል፣ ለወንዶችም ጭምር ነው። ሁሉንም ያማከለ ነው። ሴቶችንም ወንዶችንም ተማሪዎችን ሁሉንም ያቀፍ ስለሆነ ወንዶችንም ሴቶችንም፣ ወንዶች የሴቶችን መብት አውቀው እኛም የወንዶችን መብት አውቀን እኩል ተከባብረን እንድንኖር፣ እንድንማር፣ ትምህርታችን ትልቅ ደረጃ እንዲደርስና ብሎም ሀገራችንን ለማስጠራት ትልቅ ደረጃ ለማድረስ ያግዘናል ማለት ነው። እንዲሁም የዛሬው ስብሰባ ብዙ የማናውቃቸውን አሉ፣ የምናውቀው ከላይ ከላይ ነበረ። ዛሬ detail ሆነን እንድናውቀው ረድቶናል የዛሬው ስብሰባ ማለት ነው። ቢያንስ ፖሊስ ተቋማቱ ብዙም እንደዚህ ስለ ሴቶቹ መብት እንደሚጨነቁ አናውቅም ነበር፣ እንደሚሰሩ አናውቅም ነበረ። እንደዚህ በየቦታው ተማሪዎች እንደሚገደሉ ምናምን አናውቅም። ዛሬ ግን ይህ ሁሉ እድል ተፈጥሮ ይህንን አውቀናል። ፖሊሶችም ጤና ተቋማትንም በተለያዩ አጋጣሚዎች ለመርዳት ዝግጁ እንደሆኑ አውቀናል ማለት ነው። ዛሬው ስብሰባ በጣም ጥሩ ነበረ።
እንደዚህ እንደተደረገው ፖሊስ ተቋማቶች ቢተባበሩልን፣ እንደዚህ ስብሰባዎች እየተካሄዱ ብንማር፣ እንደዚህ ስብሰባዎች ቢደረጉልንና ህዝቡም ደግሞ እርስ በርስ እየተረዳዳን እንድንማር፣ የሴቶችንም ሆነ የወንዶችን መብት በመጠበቅ በሰላም እንድንኖር አስተላልፋለሁ።
ስሜ አብዮት ደመላሽ አየለ እባላለሁ። በየጁቤ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። የኤችአይቪ የጸረ ኤችአይቪ ቀን ስናከብር ሁለት ምክንያቶችን ይዘን ነው። አንደኛው ምክንያት ያው በየዓመቱ የሚከበረውን በዓል ለህብረተሰቡ፣ ያው ተማሪዎቻችንም አንድ የህብረተሰብ አካል እንደመሆናቸው መጠን ለነሱ ግንዛቤ ማስጨበጥ ነው። በዓሉንም በዛ ማክበር ነው። ሁለተኛው ምክንያት ግን ዘላቂ የሆነ የግንዛቤ ማስጨበጫ መድረክ ነው። ይህን መድረክ ብናዘጋጅ፣ በዚህ መልኩ ብናዘጋጅ የተሻለ ስራ መስራት እንችላለን ብለን የጀመርነው። ስለዚህ ሴቶችን የብቻ ወንዶችን የብቻ ስልጠና እንሰጣለን። የዛሬው ስልጠና የጠዋትም ከ600 ተማሪዎች በላይ ለሴት ተማሪዎች ስልጠና ተሰጥቷል። ከሰዓት ደግሞ አሁንም እንደዛ ከ600 በላይ የሴት ተማሪዎች ስልጠና ይሰጣል። ሴቶችን ለምን ቅድሚያ ተሰጠ የሚባል ጥያቄ ካለ የተሰጠበት ዋናው ምክንያት ሴቶች ለችግሩ ተጠቂዎች ይበልጥ ሴቶች ናቸው። በስልጠናችን ላይ በተሰጠው በምስራቅ ጎጃም በአምስት ትምህርት ቤቶች ጥናት ተደርጎ ወደ 1020 ተማሪዎች በኤችአይቪ ተይዘዋል። ከዛ በኋላ ነው ይህን መድረክም ለማዘጋጀት ያሰብነው። በዘላቂነት ግን ለኤችአይቪ ግንዛቤ ማስጨበጫ ቢሮ እያስገነባን ነው። ስለዚህ ቅድሚያ የሰጠን ለሴቶች ነው። ሴቶችን ማስተማር እነዚህ ልጆች የዛሬ 10 ዓመት እናት ይሆናሉ። የዛሬ 10 ዓመት ሐኪም ይሆናሉ፣ ኢንጂነር ይሆናሉ። ስለዚህ ከስር ከስር ግንዛቤ ማስጨበጫ ትምህርት ከተሰጣቸው የተሻለ ትውልድ መፍጠር እንችላለን ማለት ነው። እነዚህ 600 ሴት ተማሪዎችን በጠዋቱ ፈረቃ ስናሰለጥን በአንድ ቤተሰብ እንኳ አምስት ቤተሰብ ቢኖር እነዚህ ልጆች 5 ጊዜ 6 ወደ 3000 ተማሪ ማሰልጠን ይችላሉ፣ እንትን ቤተሰብን ማሰልጠን ይችላሉ ማለት ነው። ስለዚህ ሴቶች ደግሞ ከወንዶች ይልቅ በቤተሰብም ተቀባይነት አላቸው፣ ይታመናሉ። ስለዚህ እነሱ ይህን ህብረተሰብ ማስተማር ይችላሉ።
ስሜ ጤናው አብርሃም እባላለሁ። የመጣሁት ያው ከባሶ ሊበን ወረዳ ጤና ጥበቃ ጽሕፈት ቤት ኤችአይቪ ኤድስ ዘርፈ ብዙ ምላሽ ኦፊሰር ነኝ። በዓለም አቀፍ ደረጃ ለ31ኛ ጊዜ ኤችአይቪ ኤድስ ክብረ በዓልን አስመልክቶ በሀገር አቀፍ ደግሞ ለ30ኛ ጊዜ የሚከበረውን ያው መሪ ቃሉ አሁንም ትኩረት ለኤችአይቪ ኤድስ መከላከል የሚለው መሪ ቃል ትኩረት በማድረግ ያው እንደ ክልላችን ወይም እንደኛ ወረዳ ከህዳር 15 ከ30 ህዳር 22 ምክንያት በማድረግ ማለት ነው። ከህዳር 15 ከ30 ያው ከፍተኛ ንቅናቄ የጀመርንበት ነው። ዛሬ የጀመርነው ያው በትምህርት ቤቶች ላይ ነው እና ይሄኛውን ያው በዋናነት ዝግጅቱን ያካሄደው ትምህርት ቤቶችና እኛ በጋራ በመሆን ነው። ይህ ቀጣይነት እስከ 30 ይቀጥላል። አሁንም ህዳር 22 ምክንያት በማድረግ ዛሬ ፕሮግራም በዋናነት እዚህ ተማሪዎች ያው ህብረተሰቡ ላይ እነሱ ስልጠናውን ታገኙ በኋላ ህብረተሰቡ ላይ ግንዛቤ ፈጠራ እንዲሰሩ ያው ይፈለጋል። ህብረተሰቡ አሁን ያለው አመለካከት የኤችአይቪ ኤድስ ጉዳይ ያው የኔ ጉዳይ ነው በማለት ያው ትንሽ የተዘናጋበት ሁኔታ አለ። እንደሚታወቀው የኤችአይቪ ኤድስ ስርጭት እጅግ በጣም እየተንሰራራ ያለበት ሁኔታ ነው ያለው። እንደ ሀገር አቀፍ ሲታይ አሁን EDHS የኢትዮጵያ ስነ ህዝብ ጤና ጥናት ያጠናው ውጤት አለ። እሱም እንደ ሀገር አቀፍ 1.18 ነው የስርጭት መጠኑ። በአማራ ክልል ደግሞ 1.5። ይህ ሁኔታ ባለበት ላይ ህብረተሰቡ ምንም ግንዛቤ እንደሌለው አድርጎ በመያዙ ያው ይህን ንቅናቄ እንድናደርግ ያው ወስነናል ማለት ነው። እንደ ወረዳችን በኤችአይቪ ኤድስ ላይ የተለያዩ ስራዎችን እየሰራ ነው። Social mobilization አለ፣ sector mainstreaming ተቋማት ላይ ማለት ነው ውይይት እንዲያካሂዱ እየተሰራ ነው። እንዲሁም ድጋፍና ክብካቤ ስራዎች ከማህበራት ጋር ቫይረሱ በደማቸው ካለባቸው ማህበራት ጋር በጋራ በመሆን ያው ሰፊ እንቅስቃሴ ስራዎች እየሰራን ያለ። ማስተላልፈው መልእክት ያው እንደኛ ወረዳ HIV ኤድስ እጅግ በጣም ያው ለምሳሌ 500 እንደኛ ወረዳ በየጁቤ ጤና ጣቢያ 577 ART ተጠቃሚዎች አሉ። ለእነዚህ የማስተላልፈው መልእክት ቢያንስ ራሳቸውን አሁን አንዳንዶች እንደሚሉን በተለያዩ ከተሞች ላይ ኮርክና ኢላምጌች እነዚህ ሰዎች ራሳቸውን ደብቀው ለሌሎች ያው ስርጭቱን እያስተላለፉ ነው ያለን የሚሉት እና እነዚህ ቢያንስ ራሳቸውን አውቀው ትምህርት እንጂ ለሌሎች ማስተላለፍ የለባቸውም። በቃ ግንዛቤ እየሰጡ እንዲያውም HIV ጉዳይ በእኔ ይብቃ የሚለው መልእክት እንዲያስተላልፉ ነው የምፈልገው። አሁንም ትኩረት ለHIV ኤድስ መከላከል።
አፋር ግመሊቱን ይላታል ብረኪ፣ እሷ አይን አፋር መሳይ ፍቅሯ ሰው ማራኪ። አፋር ግመሊቱን ይላታል ብረኪ፣ እሷ አይን አፋር መሳይ ፍቅሯ ሰው ማራኪ። ደግሜ ደግሜ ልበል ወዳጄ ናት። አቤት አቤት የአይኔ የብረቱ የውስጡ ብሌና። አቤት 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 አየው ሽንጧ ሲዋኝ አየው ዳሌ ሲዋኝ። አቤት አቤት ዛሬ ሳይቻት ነው ያወቋት ለቲብላ። አቤት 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 ትሽኮረመማለች ምን አሽኮረመማት። አቤት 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 ሁሉም ሰው በጊዜው ይጫወታል በሏ። አቤት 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 ብነግራት ብነግራት ባስረዳት በዘዴ። አቤት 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 ምን ያለችው ልጅነት አይገባትም እንዴ። አቤት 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 መውደዴና አካሌ የኔ ስሜት ፍቅሬ እሷ ናት። አፋር ገመዲቱን ይላታል ብረኪ፣ አንቺ አይን አፋር መሳይ ፍቅሬ ሰው ማራኪ። አፋር ገመዲቱን ይላታል ብረኪ፣ አንቺ አይን አፋር መሳይ ፍቅሬ ሰው ማራኪ። ይወድሻል ልቤ እወቂለት እንጂ። አቤት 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 መንፈሴ ሲጨነቅ ሲባዝን ሲባጀ። አቤት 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 ስሜት የኔን ጉዳይ ሳቂ ተጫወቺ። አቤት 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 ሳይበሏት ጋቢውን ፈገግታሽን አምጪ። አቤት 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 ለውበትሽ ጥራት ቄንጣ ይወጣለት። አቤት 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 እጥር ምጥን ያልሽ ቅመም ነሽ የሚጥም። አቤት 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 ማናለው ውበትሽ ልቡን ያላረካ። አቤት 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 አንቺን ሲመለከት እንቅፋት ያልመታ። አቤት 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 መውደዴ ነሽ አካሌ ነሽ የኔ ስሜት ፍቅሬ አንቺ ነሽ መውደዴ አካሌ